ሃሌሉያ! እግዚአብሔር መልካም ነው። ዛሬ የምንካፈለው በጣም አጭር አጭር ነው። ስለ ሩጫን በአግባቡ ስለ መጨረስ ነው የምናወራው፣ የምንጫወተው። ሩጫን በአግባቡ ሩጫን መጨረስ ስንል ብዙ ጊዜ ሰው ከሞት ጋር ነው የሚያያይዘው። ሰው ሲሞት ብዙ የመቃብር ድንጋይ ላይ ሩጫዬን ጨርሻለሁ የሚል ነገር እናነባለን። ግን what does it really mean? ምንድን ነው ሩጫን መጨረስ ማለት ምን ማለት ነው? በትክክል ሩጫ ጨርሷል ሰው? ሰው ሩጫውን ጨረሰ የሚባለው ምን አይነት ነገር ላይ ሲደርስ ነው? ወይስ ዝም ብሎ ሰው ሲሞት ሁሉም ሰው ሩጫውን ጨርሷል ማለት ነው? በህይወት መኖር ነው ሩጫ ወይስ ከዛ ያለፈ ትርጉም አለው? እንዴት አድርገን ነው እኛስ ሩጫ ካለ ያንን ሩጫ ማወቅ የሚገባ ነው ወይ ደግሞ በትክክል መሮጥ የሚገባ ነው? ትንሽ ነገር ነው፣ ignite ለማድረግ ወይ ደግሞ ለማቀጣጠል ነው እንጂ ሰፊ ነገር ነው። እግዚአብሔር በረዳኝ መጠን ያንን ከእናንተ ጋር እንካፈላለን። ስለ ሩጫ ስናስብ የሚመጣልን አበሾች ስለሆንን አትሌቲክስ ነው። አትሌቲክስን ስናስብ ብዙ ጊዜ ረጅም ሩጫ የምንለው ማራቶንን ነው እና ማራቶን ብዙ ጊዜ ሲሮጥ ከፊት የሚመራ አለ፣ መንገድ የሚመራ ሞተር ሳይክል አለ። ያ ሞተር ሳይክል መንገድ ይመራና ማጠናቀቂያው አካባቢ ተገንጥሎ ይጠፋል፣ ማለት ተገንጥሎ ይሄዳል። ሯጮች ከዛ በኋላ ያለው በራሳቸው ነው የሚሮጡት። ግን ሞተር ሳይክል መከተል ለምደው ልክ ሞተር ሳይክሉ ሲታጠፍ አብሮ የታጠፉ አትሌቶች አሉ፣ መግቢያውን ስተው ማለት ነው። እና አንዳንድ ጊዜ እድለኞች ሆነው አንዳንዶቹ ከዛ መንገድ ተመልሰው አሸናፊ ሆነው የጨረሱ አሉ። አንዳንዶቹ ደግሞ ስድስተኛ፣ ሰባተኛ ምናምን ይወጡ አሉ። እና መሪ የነበሩ ሁሉ በትክክል መጨረሻውን ካላወቁት መምራት ሩጫ መጨረስ አይደለም። መምራት ብቻውን አሸናፊ አያደርግም። በህይወታችን በህይወት ስንኖር በህይወታችን ረጅም በአገልግሎትም በምንሰራው ስራም እግዚአብሔር በሰጠን ዓላማም ከፊት ሆነን ልንመራ እንችላለን። በትክክለኛው መንገድ ካልጨረስን ግን ወይም ደግሞ ሊያልቅ ሲል ከተበላሸብን አሸናፊ አንሆንም። የድል አክሊል የሚባለውን ነገር፣ መጽሐፍ ቅዱስ የሚለውን ነገር ለማግኘት በጣም ያስቸግራል። ዛሬ ስለዚህ ነው የምናወራው። ምክንያቱም አሸናፊ የሆኑ ሯጮች የክብር ቦታ አላቸው፣ ወጥተው የሚሸለሙበት ቦታ አለ። ሌላው ሯጭ ከህዝቡ ጋር ነው አብሮ ቁጭ የሚለው። አብሮ የሮጠ ብዙ ሺህ ሯጮች ሊኖሩ ይችላሉ ማራቶን ሲጀመር፣ ግን የሚሸለሙት ሶስት ናቸው። አንደኛው ከሁሉም በላይ ከፍ ብሎ ይቆማል እና ሌላው ለእሱ ነው የሚያጨበጭበው። መዝሙር የሚዘመር፣ የሀገር መዝሙር የሚዘመረው የአሸናፊው ነው እንጂ አብሮት የቆሙት አይደለም። ይሄ ማለት ምን ማለት ነው? ክብር ነው እየተሰጠው ያለው፣ ድል፣ አንተ ድል አድርገሃል እየተባለ ነው። ስለዚህ በእግዚአብሔር ፊት ስንቀርብ፣ እኛም ሩጫዬን ጨርሻለሁ ብለን ስንቀርብ በእግዚአብሔር ፊት እንደዚህ አይነት ክብር ማግኘት መቻል አለብን። ዝም ብለን ሮጠን ወይም ዝም ብለን ኖረን መሞቱ አይደለም ትርጉም ያለው። ስለዚህ ዛሬ ስለዚህ ነገር እንነጋገራለን። ሩጫ መሮጥ ብዙ ሀሳብ አለው፣ ግን ከምን አንጻር ነው የምንመለከተው? ዓላማ ነው። ከዓላማ አንጻር ነው የምንመለከተው። እግዚአብሔር የሰጠን ዓላማ አለ። ያንን ዓላማ ተቀብለን ከመኖር ወይም ደግሞ እያንዳንዳችን ጌታ ያዘጋጀልንን ዓላማ ኖረን ከመሞት ጋር ነው፣ በዛ ነገር ላይ ነው አንስተን የምንነጋገረው። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 8 ያለውን ክፍል እንደዚህ ያነባል። በመስዋዕት እንደሚደረግ የእኔ ሕይወት ይሰዋልና የሚሄድበትም ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖትን ጠብቄአለሁ። ወደፊት የጽድቅ አክሊል ተዘጋጅቶልኛል። ይህም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ደግሞ መገለጡን ለሚወዱት ሁሉ እንጂ ለእኔ ብቻ አይደለም ይላል። ጌታ ይባረክ። ጳውሎስ በሕይወቱ መጨረሻ ላይ ነው ይህንን የጻፈው። ከዚህ መልእክት በኋላ አንድ ቦታ ያነበብኩት ከ4 ዓመት በኋላ ሕይወቱ ተሰውቷል። ከዚህ በኋላ የጻፈው መልእክት የለም። ይሄ የመጨረሻው መልእክቱ ነው። ለሚወደው ልጁ የጻፈው ነው። የሚወደው ልጁ ስል የወለደው ሳይሆን በመንፈስ ልጁ ለሆነ፣ ብዙ እዚህ ላይ ጠቅሶታል። በመንፈስ ልጄ ለሆንክ እያለ የሚናገረው እና ምክር ከዛ በፊት ምክር ቢጤ ያለው፣ ህይወቱን ያካፍለዋል። አብረኸኝ ነበርክ፣ እንደዚህ ስሆን እንደዚህ ስሆን አብረኸኝ ነበርክ። አሁን ግን ወደ ጌታ መሄዴ እርግጥ እንደሆነ አውቄያለሁ። ስለዚህ ከዚህ በኋላ ምንም ነገር የለኝም። ጌታ የሰጠኝን ስራ ጨርሻለሁ። ስለዚህ የምጠብቀው አንድ የመጨረሻ ነገር ነው እያለ ያለው። ከዛ በኋላ ሐዋርያት ስራ ላይ ብንሄድ ነገስታት ፊት ይቆማል። ከዛ በኋላ ነው እንግዲህ በንጉስ ኔሮ ዘመን ሞተ የሚባለው። ስለዚህ ሩጫን መጨረስ ምን ማለት ነው? ቅድም እንግዲህ ትንሽ ነክቼዋለሁ። ሰው አንድ ጊዜ ነው የሚሞተው፣ ማለት ቢያንስ አንድ ጊዜ ይሞታል። ሁለት ሞት አለ፣ ግን at least አንድ ሰው አንድ ጊዜ፣ በትንሹ አንድ ጊዜ ይሞታል። እና ከሞተ በኋላ ከአንድ ሰው ጋር እያወራን ነበረ ስለ ሞት፣ እና ክርስቲያን ሞትን አይፈራም ተባባልን። እርግጥ ነው ሞትን አይፈራም። ለክርስቲያን ግን ሞት ኪሳራ የሚሆንበት ጊዜ አለ። መሞት፣ ምድራዊ ሞትን ማለት ነው። ያ ኪሳራ ምንድን ነው? የተጠራለትን ዓላማ ሩጫን ሳይሮጥ መሞት። እግዚአብሔር ፊት ሲቀርብ ባዶ እጁን ነው የሚቀርበው። ምንም ነገር የለም። እግዚአብሔር ፊት ሲቀርብ ጌታ ሆይ የሰጠኸኝ መክሊት ነበር፣ የሰጠኸኝ ጸጋ ነበር፣ ጌታ ሆይ በልቤ ውስጥ ያስቀመጥከው ነገር ነበር፣ ያንን ነገር ፈጽሜያለሁ። ስለዚህ አንተ አክብረኛል። እንደዚህ አይነት ጸሎት የጸለዩ ሰዎች አሉ፣ እናያቸዋለን። እና ያንን ለማለት የሚያስችል ድፍረት ሊኖረን ይገባል በእግዚአብሔር ፊት ስንቆም። እና ለክርስቲያን ዝም ብሎ መሞት ብቻውን መንገድ ቢሆንም፣ ወደ እግዚአብሔር መቅረቢያ ቢሆንም፣ መሻገሪያ ቢሆንም፣ ግን እግዚአብሔር ፊት ስንቀርብ የምናሳየው ነገር መኖር አለበት። በምድር ላይ ነው ያንን ነገር የምንሰራው። እግዚአብሔር ጸጋን የሚሰጠን በምድር ላይ እንድናገለግልበት፣ ያዘጋጀልንን ስራ እንድንሰራ ነው እንጂ ከዚህ ውጪ ምንም አያደርግልንም። ሰማይ ቤት ሄደን ምንም አያደርግልንም። ጸጋው ያለው ምድር ላይ እንድንጠቀምበት ነው። ስለዚህ እንደው የጌታ ቃል ይሄንን ነገር ይደግፈሃል ለሚባለው ነገር እውነት ነው፣ ይደግፈኛል። ኤፌሶን ምዕራፍ 2 ላይ ስናወጣ፣ ኤፌሶን ምዕራፍ 2 ቁጥር 10 ላይ በትክክል ስናይ እግዚአብሔር በውስጣችን በእያንዳንዳችን ውስጥ ያስቀመጠዋል ገና ዓለም ሳይፈጠር በፊት። አሁን እኛ እንግዲህ ዓለም ላይ የተፈጠርን ምናልባት 10 ቢሊዮን እኛ ሰዎች ልንሆን እንችላለን። ከኛ ፊት ብዙ ሰዎች ነበሩ። ከኛ በኋላም ደግሞ እንደ ጌታ ፈቃድ ብዙ ሰዎች ሊኖሩ ይችላሉ። ግን ማወቅ የሚገባ እያንዳንዱ ሰው የተሰጠው ዓላማ አለ፣ የተሰጠው ጸጋ አለ፣ የተሰጠው አገልግሎት በሉት አለ ምድር ላይ ሊያገለግለው የሚገባው። ያንን ነገር አውቆ ማገልገል የመሰለ ነገር የለም። ስለዚህ እስቲ ኤፌሶን ምዕራፍ 2 ቁጥር 10 እንደዚህ ይላል፣ ቶሎ አነበዋለሁ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። መልካሙን ስራ ለማድረግ ምን ማለት ነው? መልካሙን ስራ ስንል የ Great Commission ነው? አይደለም። መልካም ስራ በእርግጥ እሱ መልካም ስራ ነው፣ ግን እሱ ለሁሉም የተሰጠ ስራ ነው። ማለት mission ኑ ለሁሉም ደቀ መዝሙር ለሆነ ሰው በሙሉ ያ mission ተሰጥቷል። ከዛ ውጭ ግን ሁሉም የሙሉ ጊዜ አገልጋይ አይሆንም ቤተ ክርስቲያን ውስጥ፣ ሁሉም ቤተ ክርስቲያን ውስጥ አያገለግልም። ግን እግዚአብሔር በልባችን ያስቀመጠው ያ ሀሳብ አለ፣ የሚንቀለቀልብን፣ የሚንቦለቦልብን ወይ ደግሞ እንደ ራእይ ያስቀመጠው በልባችን ውስጥ፣ ያንን ስናደርግ፣ ያንን ስንፈጽም ሩጫችንን አውቀናል የሚል ትርጉም አለው። ዝም ብለን ስናየው መልካሙ ስራ ምን አይነት ስራ ነው ስንል እናየዋለን። ወደ በኋላ ስንመጣ መልካሙ ስራ በጣም የተለያየ ሩጫ አለ። ሁላችንም እያንዳንዱ ሰው አንድ አይነት ሩጫ አይደለም ያለው። መልካም ስራ ለሁሉም አንድ መልካም ስራ አይደለም ያለው። ቅድም ስለ Great Commission ስናነሳ አንድ ነው እሱ፣ ያ አንድ መልካም ስራ ነው። ግን እያንዳንዳችን መልካሙን ስራ ለማድረግ ተፈጠርን ስለሚል ሁላችንም የተሰጠን የየራሳችን አለ። አሁን በምንኖርበት ዘመን ማገልገል ያለብን አገልግሎት አለ፣ እግዚአብሔር በልባችን የሚያስቀምጠው። የዛሬ 100 ዓመት ደግሞ የነበሩ ሰዎች ማገልገል የሚገባቸው አይነት አገልግሎት አለ። ኖህ፣ ከመጽሐፍ ቅዱስ ስንነሳ ኖህ የተሰጠው አገልግሎት አለ። ለምን እንደተፈጠረ አያውቀውም ነበር። የሆነ ጊዜ እግዚአብሔር መጣ ወደ እሱና መርከብን ስራ አለው። ኖህ አላወቀውም። እስከዛን ሰዓት ድረስ ሩጫውን አያውቅም ነበረ። እና ኖህ okay ታዘዘ፣ መርከብን ሰራ።
ከዛ በኋላ በኖህ አማካኝነት እኛ አለን ማለት ነው። ኖህ ያንን ስራ ባይፈጽም፣ ያንን አገልግሎቱን ባይፈጽም፣ ባይታዘዝ እኛ አንኖርም፣ ሰው አይኖርም። አብርሃምም እንደዛ ነው። መጽሐፍ ቅዱስ ላይ ያሉትን ሰዎችን ማንሳት እንችላለን። ዳዊትን ማንሳት እንችላለን። ኤልያስን ማንሳት እንችላለን። ብዙዎችን ማንሳት እንችላለን። በዚህ ዘመን ደግሞ ያሉ ሰዎች እንደዚሁ ማንሳት እንችላለን። ግን እያንዳንዱ ሰው የተሰጠው የራሱ መልካም ስራ ነው። ያንን ስራ መስራት መቻል አለብን እላለሁ። እና ይህንን ሳንፈጽም ከሞትን ምንም እንኳን ወደ ጌታ ብንቀርብ ቅድም እንዳልኩት የድል አክሊልን ለመቀበል የሚያስችል ስራ አልሰራም ከጌታ ዘንድ። እሱንም ቃል አሳያችኋለሁ። ጳውሎስ ብዙ ጊዜ ሲናገር መልእክቶቹ ላይ፣ ብዙ መልእክቶችን የጻፈው አዲስ ኪዳን ላይ ጳውሎስ ነው እና እነዛ መልእክቶች ላይ የክርስትናን ሕይወት ከሩጫና ከወታደር ጋር ያያይዟል ብዙ ጊዜ። እና አንድ ሶስት ክፍሎች፣ ሁለት ክፍሎችን ላንሳ፣ ሌሎችን ጥቅሶች እሰጣችኋለሁ። የመጀመሪያው ማነሳው እዚሁ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 የሚገኝ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል። ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም ይላል። ስለዚህ ምንድን ነው የሚለው? ማንም በጨዋታ የሚታገል እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። የድል አክሊል የሚባል ነገር አለ ማለት ነው። የድል አክሊል ለማግኘት የተሰጠንን ሩጫ በአግባቡ መሮጥ አለብን። በትክክለኛው መልኩ መፈጸም አለብን። ያንን ነገር ስናደርግ ከእግዚአብሔር ዘንድ የድል አክሊል መቀበል እንችላለን ማለት ነው። ስለዚህ ያንን ነገር ካላደረግን እግዚአብሔር ዘንድ ሄደን የድል አክሊላችን ማለት አንችልም። እግዚአብሔር አይሰጠንም፣ የለውም። እግዚአብሔር ደግሞ ቅድም እንደዘመርነው ጻድቅ ፈራጅ ነው። ሌላ ሄደን እንድናነብ የምፈልገው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 እስከ 25 ነው። ምዕራፍ 9 ቁጥር 24 እስከ 25 እንደዚህ ይላል። በሽቅድድም ስፍራ የሚሮጡት ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንዲቀበል አታውቁምን? እንዲሁም ታገኙ ዘንድ ሩጡ። የሚታገልም ሁሉ በነገር ሁሉ ሰውነቱን ይገዛል። እነዚያም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋው ይላል። ስለዚህ ሩጫ ከማሸነፍ ጋር የተያያዘ ነገር ነው። የሚሮጥ ሰው ማሸነፍ እንደሚገባው አድርጎ መሮጥ አለበት። ለምሳሌ ማራቶን ሯጭ እንደ 10,000 ሜትር ሯጭ አይሮጥም። 10,000 ሜትር ፍጥነት ይጠይቃል። ማራቶን ግን endurance ነው፣ ቀስ ተብሎ ነው የሚሮጠው። እና የምንሮጥበትን ማወቅ አለብን፣ አካባቢውን ማወቅ አለብን። ከዛ በኋላ ሮጠን ለሽልማት እንደምንሮጥ አድርገን መሮጥ አለብን። ከዛ ውጭ ግን እንሰናከላለን ወይ ደግሞ ወደኋላ እንቀራለን። ሌሎች ጥቅሶች ልስጣችሁ፣ አላነባቸው። ሐዋርያት ሥራ ምዕራፍ 20 ቁጥር 24፣ እንደዚሁም ደግሞ ገላትያ ምዕራፍ 2 ቁጥር 2 ላይ ስለ ከስፖርታዊ ክርስትናን ከስፖርት ጋር ያያያዘበትን እናያለን። መጽሐፍ ቅዱስም እንደዚሁ ሌሎች ቦታዎች ማየት እንችላለን። ዕብራውያን ምዕራፍ 12 ከቁጥር 1 እስከ 2 ሕይወታችንን ከሩጫ ጋር ያያይዘውና የእምነትን ሩጫ በትዕግስት እንሩጥ ይላል። እዛ ክፍል ላይ ሄዳችሁ በምታነቡበት ሰዓት። ስለዚህ ጳውሎስ really ምንድን ነው እያለ ያለው? የራሱን ሕይወት ከሩጫ ጋር ሲያነጻጽረው መጨረሻ ላይ ሩጫዬን ጨርሻለሁ ሲል ምን እያለ ነው? ከጌታ የተቀበለው አንድ ራእይ ነበረ። ያ ራእይ ምንድን ነው? ለአሕዛብ ወንጌል አገልጋይ መሆን ነው። እነዛ የተጠሩት 12ቱ ሐዋርያት የመሰላቸው እስራኤል ብቻ የሚድን ነው። ስለዚህ ከኢየሩሳሌም አልወጡም። እግዚአብሔር መግፋት ነበረበት እነሱን ከኢየሩሳሌም ለማስወጣት። መከራ ሲደርስባቸው ተበተኑና ወደ ዓለም ሁሉ ወንጌል ደረሰ። ጳውሎስ ግን መጀመሪያውኑ ገብቶታል የተጠራው ለማን እንደነበረ፣ ለአሕዛብ ነው የተጠራሁት አለና በኋላ ላይ መጽሐፍ ቅዱስ ላይ ስታነቡ እንደው በከንቱ ሮጬ እንዳልሆን ራሴን ለማሳየት ወደ ኢየሩሳሌም ተመለስኩ ይላል። ትክክል የተጠራሁት ለዛ ነው ብሎ እንዲያስብ ማለት ነው። ይሄንን የምታገኙት ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ነው። ሄዳችሁ ማንበብ ትችላላችሁ። ከፍጥነት አንጻር ይህንን አገልግሎቱን በሚፈጽምበት ጊዜ passion ነበረው። የሚፈጽምበት ምንድን ነው ፍላጎት ነበረው። በፍላጎት ነበር የሚያገለግለው እና ሲጨርስ ግን አገልግሎቱ ሲጨርስ በቃ ውስጤ ያለው ነገር አልቋል ማለት። ሁለት የመጽሐፍ ቅዱስ ክፍሎችን ላሳያችሁ። የፊልጵስዩስ ምዕራፍ 1 ነው፣ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 እና ፊልጵስዩስ ምዕራፍ 4 ከቁጥር 23 እስከ 26 ያለውን እናወዳድራቸው።
ቅድም ያነበብነው ሁለተኛ ጢሞቴዎስ ነው። ስራዬን ጨርሻለሁ፣ አገልግሎቴን ጨርሻለሁ፣ ሩጫዬን ጨርሻለሁ አላቸው። The same way ፊልጵስዩስን ሲጽፍ እስር ቤት ነበረ። ጢሞቴዎስንም ሲጽፍ እስር ቤት ሆኖ ነው የጻፈው። ግን ፊልጵስዩስን እስር ቤት ሆኖ ሲጽፍ የሚል የነበረው ምንድን ነው? ገና አለ እያላቸው ነው። እስቲ እናንብበው ከቁጥር 23 እስከ 26። በእነዚህም በሁለቱ እጨነቃለሁ አለ። ልሄድ ከክርስቶስም ጋር ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል ነውና። ነገር ግን በሥጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህንንም ተረድቼ በእናንተ ዘንድ እንደገና ስለ መሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር ከሁላችሁም ጋር እንድቆይ አውቃለሁ ይላል። ታስሮ ነው እንግዲህ ይህንን ያለው፣ ያኛውም ታስሮ ነው ያለው። የሁለቱ መሀል ያለው ልዩነት ምንድን ነው ብለን ስናስብ ገና ስራ አልጨረስኩም ነው እያላቸው ያለው። ከዚህ በኋላ ስራ ሰርቷል። ስለዚህ ምንድነው ያልጨረስኩት ስራ አለ ያላቸው ነው። ምንድን ነው የምንረዳው ከዚህ? ስንጨርስ እናውቀዋለን። መንፈስ ቅዱስ ከሆነ የሚመራ ውስጣችን ያለው መንፈስ ይረዳናል፣ ያግዘናል። መንፈስ ቅዱስ በቃ ስራህን ጨርሰሃል፣ እዚህ ምድር ላይ ያለውን ስራ ጨርሰሃል፣ በቅርብ ጊዜ ወደ እኔ ትመጣለህ እያለ፣ አንዳንድ ሰዎች እንደውም ሲናገሩ ስራህን አልጨረስክም ተብዬ ተመልሻለሁ ይላሉ። ያው የሞተው ተነሳን ብለው የሚናገሩ ሰዎች ማለት ነው። ስለዚህ እኛም ከመንፈስ ቅዱስ ጋር ከተጣበቅን መንፈስ ቅዱስ እያንዳንዳችንን የሰጠንን ስራ ጨርሰሃል አልጨረስክም የሚል እንትን ይሰጠናል፣ ምልክት ይሰጠናል። ያ ምልክት ስናውቀው ጨርሻለሁ ብለን እንድንሄድ ይሆናል ማለት ነው። እና ኤፌሶን ቅድም ያነበብነው ኤፌሶን 2 እኛስ ብለን ስናስብ እኛ ምንድን ነው ማድረግ ያለብን? መልካሙን ስራ ማወቅ አለብን መጀመሪያ በህይወታችን። ያ መልካሙ ስራ ምን አይነት ስራ ነው ብለን ስናስብ ይሄ መልካም ስራ የመጀመሪያው ኢየሱስን የበለጠ የምንገልጥበት ስራ ነው። ምክንያቱም ምድር ላይ ያለነው የዳን ነው። ከዳንን በኋላ ምድር ላይ የተቀመጥነው ኢየሱስን ለመግለጥ ነው። ምድር ላይ የዳነ ሰው ብቻ አይደለም ያለው፣ ምድር ላይ ሌላም ሰው አለ። ግን ለእያንዳንዱ ለሰው ሁሉ ነው የተሰጠው ይሄ ነገር። እኛ ግን ከዳንን በኋላ ያለው ነገር ምንድን ነው? ኢየሱስን የሚገልጥ፣ ኢየሱስን ከፍ የሚያደርግ ስራ ነው የምንሰራው ማለት ነው። መልካሙ ስራ ይሄ ነው። ሁለተኛው እግዚአብሔር በውስጣችን ሆኖ የሚያቀጣጥልበት፣ ውስጣችን passionate የሚሆንበት፣ ራዕይ የሰጠን ያ እስኪፈጸም ድረስ የምንጠብቀው፣ ማለት ያ ራዕይ የሚጀምርበትን ጊዜ የምንጠብቀው። አንዳንድ ሰዎች አገልግሎት እስከሚጀምሩበት ሰዓት ድረስ ስራ ይሰራሉ። ልክ አገልግሎት ስላችሁ የጌታን ቤት አገልግሎት ማለት ነው። ልክ የጌታ ቤት አገልግሎትን ጀምሩ ሲላቸው ጌታ መንፈስ ቅዱስ ስራቸውን አቁሞ ወደዚህኛው ይገባሉ። ልክ በዛ ጊዜ ከሆነ የእግዚአብሔር providence አብሯቸዋል። የእግዚአብሔር መገኘት፣ የእግዚአብሔር ስጦታ አብሯቸዋል ማለት ነው። ሌላኛው ደግሞ ስንሰራው ደስ እያለን የምንሰራው ስራ ነው። የምንሰራው እርካታ የምናገኝበት ስራ ነው። እንደዚሁ ደግሞ የምንሰራው ለገቢ ብቻ ሳይሆን ውስጣችን እርካታ የሚሰጠን መሆን አለበት። ያ ሲሆን ምንድን ነው? በተግዳሮት ውስጥም ስናልፍ ስራውን አናቆመውም። ተግዳሮት ሲኖር የምናቆመው ስራ ከሆነ ይሄ እንደው ለራሳችን ለገቢ የምንሰራው ስራ ነው። ተግዳሮት ኖሮብን ግን ስራውን የምናስቀጥል ከሆነ ግን ያ በውስጣችን ያለው passionate ሆነን የምንሰራበት እግዚአብሔር የሰጠን ስራ ነው። ለምን? ከጀርባ ሆኖ የሚገፋን አቅም የሚሰጠን እግዚአብሔር ነው። ያ አቅም የሚሰጠንን ጌታ አሜን እያለን እየተከተልን ግፋኝ፣ ጸጋህን የበለጠ አብዛልኝ እያለን መከተል መስራት መቻል አለብን። We have to press on። ሌላኛው ደግሞ እግዚአብሔር የሚያግዝበት፣ provide የሚያደርግበት ሲሆን መልካም በውስጣችን ያለውን እግዚአብሔር ያዘጋጀልንን መልካም ስራ እንዴት ማወቅ እንችላለን የሚሉት እነዚህ ምልክቶች ናቸው። ከመጽሐፍ ቅዱስም principle ጋር የማይጣረሱ ትክክለኛ የሆኑ ምልክቶች ናቸው። እና እግዚአብሔር ሌላኛው ነገር መንፈስ ቅዱስ ሊመሰክርልን ይገባል። ጌታ መንፈስ ቅዱስ ሊመሰክርልን ይገባል። ስለዚህ ምድር ላይ ላለው ሰው በሙሉ እግዚአብሔር የሚያኖረው እግዚአብሔር ነው። እኛም ብቻ አይደለም የሚያኖረው። ይሄንን ማወቅ ይገባናል። ምድር ላይ ያለውን ሰው በሙሉ እግዚአብሔር ያኖረዋል። ያንን ሰው ሲያኖር ግን እንደዚህ አይነት ውስጣቸው እንደዚህ አይነት አገልግሎት አስቀምጦ እነዛ ሰዎች በሚያገለግሉት አገልግሎት ነው ሌላውን የሚያኖረው። ለምሳሌ Wright Brothers ን መመልከት እንችላለን።
እንዲሁ ከሌላ አገልግሎት አንጻር ብናየው አገልግሎት ስንል አእምሯችን ሊይዝ የሚገባው የቤተ ክርስቲያን አገልግሎትን ብቻ መሆን መቻል የለበትም። ሁላችንም ቤተ ክርስቲያን ላናገለግል እንችላለን። ውስጣችን ያለው ቤተ ክርስቲያን ማገልገል ከሆነ ጌታ በጊዜው ይገልጠዋል። የዛን ጊዜ ቤተ ክርስቲያን እናገለግላለን። ከዛ ውጭ ግን ውስጣችን ሆኖ የሚቀጣጠል ነገር ሊኖር ይችላል። Orphan ማሳደግ ሊሆን ይችላል። ውስጣችን ሆኖ የሚቀጣጠለው homeless ሰዎችን ማገዝ ሊሆን ይችላል። የተጎዱ ሰዎችን ማንሳት ሊሆን ይችላል። ውስጣችን የሚቀጣጠለው እንደነ ማዘር ቴሬዛ ሊሆን ይችላል። እንደነ መቄዶንያ ሊሆን ይችላል። ውስጣችን የሚቀጣጠለው ምናልባት እነሱ ሳይድኑ ይህንን አገልግሎት አገልግለው ሊሆን ይችላል። እኛ ሄዳለን ደግሞ የበለጠ ይጠበቅብናል። እግዚአብሔር በውስጣችን ያስቀመጠው ነገር አለ። አንዳንድ ቤተክርስቲያኖች ከጎን mission አላቸው። እንደነዚህ አይነት ነገሮችን ለማገልገል ራዕይ አላቸው። ብዙ ይደርሳሉ እንደዚህ አይነት ነገር። ስለዚህ የሰዎች ጸሎት ምላሽ የሚያገኙ በእንደዚህ አይነት አገልግሎት ነው። እግዚአብሔር ሰውን ልኮ ነው የሰውን ጸሎት የሚመልሰው። ሁል ጊዜ መልአክ አይመጣም ያንን ነገር ለማድረግ፣ ግን የሰው ልብ ውስጥ እንደነዚህ አይነት ነገር ያስቀምጥና ያንን ስራ በአግባቡ መስራት ስንችል የሰው ጸሎት ይመለሳል። የኔ definitely የኔ ጸሎት የተመለሰው በዛ በምን መጽሐፍ እንዲጽፉ የሚነገራቸው ሰዎች አሉ። መጽሐፍ እንዲጽፉ ተነግሯቸው መጽሐፍ ባይጽፉ ያንን መጽሐፍ አንብበን ወደ ጌታ ልንመጣ አንችልም። Tract እንዲጽፉ የሚነገራቸው ሰዎች አሉ። Tract ይጽፋሉ። ብናስበው በጌታ አንጻር ብናስበው ማለት ነው። ጌታ የዝማሬን አገልግሎት የሚሰጣቸው ሰዎች አሉ። እነዛ ሰዎች ይዘምራሉ። ሲዘምሩ ከልብ ያረሰርሳል። እኔ ወደ ጌታ ከመምጣቴ በፊት የሊሊን መዝሙር ነበረ የምሰማው። እስካሁን ድረስ የሊሊን መዝሙር ስሰማ እንትን ያደርገኛል። እንዴት እንደምሆን አላውቅም። ድሮ እንግዲህ ልጅ ሆኜ ማለት ምናልባት high school ሆኜ ማለት ነው፣ የዛሬ 20 ምናምን ዓመት ማለት ነው። ወደ ጌታ ከመምጣቴ በፊት ያንን ነው ማዳምጠው። በዛ ውስጥ ወንጌል እሰማለሁ። ስለዚህ እሷ ጌታን ባትታዘዝ፣ ውስጧ ያለውን ጸጋ ባታወጣ፣ እንደሚገባት ባታገለግል ዛሬ ነው የሚገኘው። ጌታ ለአንድ ሰው value አለው። 99 ትቶ አንድን ለማግኘት ነው የሚሄደው። በጌታ ዘንድ አንድ ሰው ወደ መንግስተ ሰማይ ሲጠቃለል፣ አንድ ሰው የጸሎቱን መልስ ሲያገኝ፣ አንድ ሰው ከነበረበት ችግር ነፃ ሲወጣ እግዚአብሔር ይከብራል፣ ደስ ይለዋል። ስለዚህ እያንዳንዳችን ስንሰራ የኔ ስራ value የለውም ብለን ማሰብ የለብንም። ውስጣችን ያለውን ነገር የምንሰራ ከሆነ ለምሳሌ እስጢፋኖስን መመልከት እንችላለን። ብዙ ስራ አልሰራም ምድር ላይ፣ passionate ነበር ለሚሰራው ስራ፣ ዲያቆን ነበረ፣ ያገለግል ነበር፣ የጌታ መንፈስ ያለበት ነበረ። ተወገረ። በሚወገርበት ሰዓት ምናልባት እንግዲህ ጳውሎስ ምናልባት ልቡ የተነካው በዛ ቦታ ላይ ሊሆን ይችላል። ማን ያውቃል? ጌታ መንገድ ላይ ያገኘው እንጂ መጀመሪያ ዘር የተዘራው እዛ ላይ ሊሆን ይችላል። ማንም የሚያውቅ የለም። ብዙ መስክሯል። ስለዚህ አንድ ትልቅን ሰው አስገኘ ማለት ነው። እንደዛ ብለን ማሰብ ይገባናል፣ እያንዳንዳችን በልባችን ውስጥ ያለውን ነገር ስንሰራ። ስለዚህ ይሄንን አይነት አገልግሎት ወይም ስራ ስኬታማ የሚያደርገው የእግዚአብሔር እጅ ነው እንጂ የሰው እጅ አይደለም። ስለዚህ ከራሳችን አውጥተን የምንሰራው ነገር ሲሆን ምን ይሆናል? ይሰለቸናል። የእግዚአብሔርን እጅ ግን ሌሎች ሰዎችን provide እያደረገ ሌሎች ሰዎች ወደ እኛ፣ አሁን ለምሳሌ ምን ላንሳ፣ እንደው example ባደርገው ሁላችንም የምናውቀው መቄዶንያ አለ። መቄዶንያ ብቻውን ጀመረ፣ ግን አሁን ብቻውን አይደለም፣ ብዙ ሰዎች አሉ። እግዚአብሔር ለዛ አገልግሎት የሚሆኑ ሰዎችን ይሰጣል፣ ገንዘብን ይሰጣል፣ መንግስትን ያስነሳል። ስለዚህ ውስጣችን ያለውን ራዕይ መጀመር ያስፈልጋል። አንድ ማቃት ልጅ ነበረች። አሁን ገና ከመጀመሯ በፊት ነው ማቃት። አሁን ኢትዮጵያን በሙሉ ታካልላለች። ሄርሜላ ትባላለች። ምናልባት ዜና ላይ ሰምታችኋት ሊሆን ይችላል። ውሃን ኢትዮጵያ ውስጥ በገጠር ቦታዎች ላይ ውሃን ማዳረስ ነው አላማው። የተማረችው ያን ትምህርት አይደለም። ነገር ግን ያን አይነት ራዕይ ነበራት እና ያንን ራዕይ ለመፈጸም ዝም ብላ ጀመረች። ከዛ በኋላ ግን አሁን መንግስትም አብሯት ሆኖ ይሰራል እና ብዙ ቦታ የውሃ ጉድጓዶች አስቆፍራለች። ዝም ብላችሁ ስታስቡት እንደዚህ ነው። ስለዚህ እግዚአብሔር provide የሚያደርግበት ነው ብለን ማሰብ ይገባናል። ውስጣችን ያለው መልካም ስራ። አንድ ልናውቀው የሚገባው ነገር እንደዚሁ ከመጽሐፍ ቅዱስ ምሳሌ ብሰጣችሁ ሉቃስን ተመልከቱ። ብዙ አይታወቅም ማለት ብዙ እንደ ጴጥሮስ እንደ ጳውሎስ አልሄደም። ነገር ግን ሉቃስ ምን አድርጓል? የሉቃስ ወንጌልን ጽፏል። የሐዋርያትን ስራ ተከታዮች የነበሩት life ኣቸው እንደዚህ ነበር ብሎ እኛ passionate እንድንሆን፣ ለመንፈስ ቅዱስ passionate እንድንሆን ያደረገ አንድ ሰው ነው። በሙያው ዶክተር ነበረ። ራእዩ ግን ዶክተርነት ብቻ አልነበረም። ውስጡ ያለ ሌላ የመጽሐፍ አቅም ነበረ ማለት ነው። እግዚአብሔር ያንን አቅም ተጠቀመበት። አሁን የምንሰራው ስራ ምናልባት የራሳችን ስራ ሊሆን ይችላል፣ እየወደድነው ሊሆን ይችላል። ነገር ግን እግዚአብሔር ሌላ አገልግሎት ከጎናችን ሲከፍት ያንን አገልግሎት አብረን ማገልገል ይኖርብናል። ሌላ ደግሞ አንድ ሌላ ሰው ላሳያችሁ። ሮሜ ምዕራፍ 16 መጨረሻው የሮሜ መልእክት የሮሜ የመጨረሻው ምዕራፍ ሮሜ ምዕራፍ 16 ቁጥር 22 ላይ እንደዚህ ይላል። ይህን መልእክት የጻፍኩ እኔ ጤርጥዮስ በጌታ ሰላምታ አቀርብላችኋለሁ ይላል። ጳውሎስ በእጁ የጻፋቸው መልእክቶች አሉ፣ ጸሐፊዎች ደግሞ ነበሩት። ስለዚህ እነዛ ጸሐፊዎች ጳውሎስ dictate እያደረገ ማለት ነው የሚጽፉለት ነበሩ። ስለዚህ አሁን ጤርጥዮስ ብዙ ቦታ አይሰበክም፣ ግን አገልግሎት ነበረው። ጳውሎስን ያገለግል ነበረ። ስለዚህ እንደነዚህ አይነት አገልግሎት ያላቸው የማይታዩ አይነት አገልግሎቶች እግዚአብሔር ሊሰጠን ይችላል። ያንን በታማኝነት ልናገለግል ይገባል ነው እያልኳቸው ያለሁት። ይህንን አገልግሎት ጌታ የሰጠንን ይህንን አገልግሎት ስንጨርስ ምን እንላለን? መንፈስ ቅዱስ push ማድረጉን ሲያቆም ያኔ አገልግሎቴን ጨርሻለሁ ማለት እንችላለን። ሩጫዬን ጨርሻለሁ ማለት እንችላለን። ከዚህ ውጭ ግን ጌታ የሰጠንን አቅም እንደሰጠን፣ ጌታ የሰጠንን ዓላማ እንደተሸከምን መሞት ኪሳራ ነው። ለምድር ኪሳራ ነው። ምድር ላይ ላሉ ሰዎች ኪሳራ ነው። ጌታ በሌላ ሰው ያንን ስራ ሊያሰራ ይችላል። እኛ ግን value አናገኝም። ሰማይ ቤት ብንሄድ ምንም value አናገኝም። ስለዚህ ማወቅ የሚገባን ጌታ የጠራን ለምንድን ነው? Deep down ስናስብ ደስ የሚለን ነገር ምንድን ነው? አሁን እያገለገልንበት አሁን እየሰራ ነው ያለው ስራ ከሆነ we keep on doing that። ግን ደግሞ ውስጣችን አብሮ passionate የሚሆንበት ወይ ደግሞ ፍላጎት ያለን ነገር ከሆነ ለዛ ዝግጅት ማድረግ መቻል አለብን። መንፈስ ቅዱስ urge እያደረገን ሲመጣ ቶሎ ቶሎ መዘጋጀት አለብን። ልክ ያ ሰዓት ሲደርስ እናውቀዋለን። ዝግጁ ካልሆንን ግን ቢመጣም አናውቀውም። ዝግጁ ስንሆን ልክ ሲደርስ ጌታ ይጠራዋል ያንን ስራ። ሁለተኛውን ሀሳብ ልንገራችሁ። ሩጫን የጨረሱ ሰዎች ምልክት ምንድን ነው ብለን ስናስብ ሶስት ሰዎችን ላንሳ እዚህ ላይ ቶሎ እንትን ለማለት። የመጀመሪያው ስናስብ በመንፈስ ቅዱስ ጊዜው እንደቀረበ ይረዳሉ። እነዚህ ሰዎች መንፈስ ቅዱስ ያስረዳቸዋል። የመጀመሪያው የምናየው ኢየሱስን ነው። ዮሐንስ ምዕራፍ 17 ቁጥር 4ን እንመልከት። ኢየሱስ የመጨረሻው ጸሎቱ ማለት ነው። ጌቴሰማኔ ላይ ምዕራፍ 17 ቁጥር 4 እንደዚህ ይላል፣ እኔ ላደርገው የሰጠኸኝን ስራ ፈጽሜ በምድር አከበርኩ ይላል። ስለዚህ ጌታ ሊያደርገው የተሰጠው ስራ ነበረ በምድር ላይ። ይሄ ስራ ብቻ አይደለም የሰራው። ይሄ ስራ እስኪደርስ ድረስ እናትና አባቱን የታዘዘ ይቀመጥ ነበር። ዝግጁ የሆነ ማለት ነው። ቤተ መቅደስ ይሄዳል፣ ከአስተማሪዎች ጋር ይነጋገራል። ግን ልክ ጊዜው ሲደርስ ይሄን አገልግሎት ጀመረ። ከዛ የሰጠኸኝን ስራ በምድር ላይ የሰጠኸኝን ስራ ፈጽሜ አከበርኩህ። ስለዚህ እንደዚህ የሚያስብል ውስጣችን የሚያስብል መንፈስ ቅዱስ ይገባል ማለት ነው። ጳውሎስ ደግሞ አሁን እንዳየነው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ እንዳነበብነው እንደዚሁ ደግሞ ዳዊትን መመልከት እንችላለን። ዳዊት ሐዋርያት ሥራ ምዕራፍ 13 ቁጥር 36 ላይ ብትመለከቱ የእግዚአብሔርን ስራ አገልግሎ አለፈ ይላል። እንደዚሁ ደግሞ አንደኛ ነገሥት እችን አንብባት። አንደኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 2። ቃል የማነበው ለምንድን ነው? ልባችን ውስጥ ተተክሎ እንዲቀር ስለምፈልግ ነው። አንደኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 2 እንደዚህ ይላል። ዳዊትም የሚሞትበት ቀን ቀረበ። ልጁንም ሰለሞንን እንዲህ ሲል አዘዘው፣ እኔ የምድሩን ሁሉ መንገድ እሄዳለሁ፣ እኔ የምድሩን ሁሉ መንገድ እሄዳለሁ አለ። ያ ማለት ምን ማለት ነው? የምድሩን መንገድ እሄዳለሁ ማለት እሞታለሁ እያለው ነው። ስለዚህ የሚሞትበት ቀን ቢደርስም የማያውቁ ሰዎች አሉ። እሱ ደግሞ አውቋል። ስለዚህ ሰለሞንን ጠርቶ እየመከረው በነበረበት ሰዓት ነው ይሄንን ነገር የሚናገረው። ሁለተኛው ደግሞ በአገልግሎታቸው እግዚአብሔርን አክብረው ማለፋቸውን ያረጋግጣሉ። ስለዚህ ሩጫን የጨረሱ ሰዎች እንደዚህ አይነት ምልክት አላቸው። እኛስ ምን እናድርግ ብለን ስናስብ የመጨረሻው ሀሳብ ይሄ ነው። እኛስ ምን እናድርግ ብለን ስናስብ መጀመሪያ ፍላጎት ሊኖረን ይገባል። Willing መሆን ይገባል። ለእግዚአብሔር ጥሪ፣ እግዚአብሔር ላስቀመጠብን ዓላማ ፍላጎት ሊኖረን ይገባል። ጌታ ሲጠራን አቤት ብለን መናገር መቻል አለብን። ሳሙኤል በሚጠራበት ሰዓት ባሪያህ ይሰማልና ተናገር ከተባለ በኋላ willing ሆኖ ባሪያህ ይሰማልና ተናገር ካለ በኋላ ትልቅ አገልግሎት ነው የሰጠው። እንደ ሳሙኤል የተነሳ የለም። ከዛ በኋላ ሳሙኤል ተፈሪ ነበር። ሁለተኛው ደግሞ ውስጣችንን መፈተሽ ይኖርብናል። ውስጣችንን ስንፈትሽ የአገልግሎታችንን ምንነት ወይም ደግሞ ዓላማችንን እናውቀዋለን። ውስጣችን የሚቀጣጠልብን ነገር ምንድን ነው? እግዚአብሔር ውስጣችን ያስቀመጠው ነገር ምንድን ነው? አሁን አንዳንድ ጊዜ አንዳንድ ሰዎች ስታወሯቸው መንገድ ላይ ስንሄድ ኢትዮጵያ በተለይ በአትላስ ሆቴል አካባቢ ታውቁት ከሆነ አዲስ አበባ በአትላስ ሆቴል አካባቢ ስታልፉ በተለይ ከ12 ሰዓት በኋላ ማታ ሴተኛ አዳሪዎች ይቆማሉ አለፍ አለፍ እያሉ እና ከአንድ ሰው ጋር በምንሄድበት ሰዓት ያሳዝኑኛል አለ። ያሳዝኑኛል፣ ውስጤ ይቀጣጠላል ስለ እነዚህ ሰዎች ሳስብ አለ። ያ ማለት እንግዲህ እግዚአብሔር እነሱ ላይ አገልግሎት፣ ክርስቲያን ነው ያ ሰው፣ አገልግሎት እንዲሰራ እየገፋው ነው። ልክ እንደዚህ አይነት ማለት ነው። ገብቷችኋል አይደል? አንዳንድ ጊዜ ደግሞ ሕፃናትን ሲያይ ቀልቡ ልቡ የሚቀጣጠልበት አይነት ሰው አለ ከሌላው በተለየ። ስለዚህ ይሄ ደግሞ እግዚአብሔር እየገፋው ነው፣ መንፈስ ቅዱስ እየነገረው ነው። በዚህ በኩል እንድትዘጋጅ እፈልጋለሁ እያለው ነው። ስለዚህ ዝግጅት ማድረግ አለበት እንደዚህ አይነት ሰው ማለት ነው። ስለዚህ ይሄንን መመልከት ይኖርብናል። እግዚአብሔር ራእይ እየሰጠን ሊሆን ይችላል። ያንን ራእይ የምንፈጽምበትን አቅም የሚሰጠን ለዚህ ራእይ ታዛዥ ሆነን መጀመር ስንችል ነው። ሳንጀምር ሁሉን አዘጋጅቶ እንካ አይለንም። ነገር ግን ዝግጁነታችንን ፍላጎታችንን አውቆ ለዛ ፍላጎታችን አንድ እርምጃ ስንራመድ ቀጣዩን providence ይሰጠናል። እግዚአብሔር provide ያደርጋል። ከዛ በኋላ ሁለተኛው መቼ መጀመር እንዳለብን ማወቅ አለብን። መቼ መጀመር እንዳለብን እስከምናውቅ ሰዓት ድረስ እየተዘጋጀን መቀመጥ አለብን። ኢየሱስ የሚለው መጽሐፍ ቅዱስ ላይ ሉቃስ ምዕራፍ 2 ቁጥር 52 ላይ እንደዚህ ይላል፣ በሰውና በእግዚአብሔር ፊት በጥበብ በቁመት እያደገ ሄደ ይላል። በእግዚአብሔር ፊት በጥበብና በቁመት እያደገ ሄደ ማለት እግዚአብሔር የሚሰጠውን ነገር እየተቀበለ ነው የኖረው። ስለዚህ እየተዘጋጀ ነው፣ ለአገልግሎቱ እየተዘጋጀ ነው። በ12 ዓመቱ በጠፋ ሰዓት እናቱ ምንድን ነው ያለችው? እንዴ ልጄ እየፈለግን 3 ቀን መንገድ እኮ ተጓዝን ስትለው፣ እንዴ የአባቴ ቤት መሆን እንዳለብኝ አላወቃችሁም እንዴ? የመጣሁት ለሌላ purpose አይደለም ነው እያላቸው ያለው። እንደ ሌላው ልጅ ሆኜ በእናንተ ስር ሆኜ አድጌ ለመሆን እኔ የመጣሁት ለዚህ purpose ነው አለ። ስለዚህ ያንን purpose ኡን ሲፈጽም በእግዚአብሔር ፊት ሆነ። በእግዚአብሔር ፊት አገልግሎቱን እስከሚጀምርበት ሰዓት እያደገ በጥበብ እያደገ ሄደ። ይሄንን ማወቅ ይገባናል። ጳውሎስም ደግሞ እንደዚሁ ስንመለከት ገላትያ ምዕራፍ 1 ከቁጥር 15 እስከ 17 ላይ የሚናገረው ነገር ይሄ ነው። ወደ አረብ ምድር ለ3 ዓመት እንደሄደ ይናገራል። ከአገልግሎቱ በፊት በአረብ ምድር 3 ዓመት ቆየ። ከዛ በኋላ ነው አገልግሎቱን ለመጀመር ተመልሶ የመጣው። እና ይህንን ስናስብ ዝግጁ መሆን ይጠበቅብናል ማለት ነው። ሶስተኛው በጌታ ፊት በጸሎት መሆን አለብን። ውስጣችን ስላለው ነገር ጸሎት በጣም አስፈላጊ ነው። ካለበለዚያ ጸሎት ከሌለ ከአባታችን ጋር የሚያገናኘን መንገድ የለም። ስለዚህ እግዚአብሔር የሚፈልገውን ነገር ማድረግ አንችልም ብለን ማሰብ እንችላለን። ሌላን ደግሞ በትዕግስት መሮጥ አለብን። ተግዳሮት ሲመጣ ወደኋላ ማለት የለብንም። ትዕግስት ሊኖረን ይገባል። አንድ ተግዳሮት መጣ ማለት of course ተግዳሮት ይመጣል። ከጠላት ጋር ነው የምንኖረው ምድር ላይ። የእግዚአብሔርን ሀሳብ እንዳንፈጽም በየጊዜው ተግዳሮት ይኖርብናል። ያንን ተግዳሮትን በትዕግስት የሚያሳልፍ የእግዚአብሔር ጸጋ አለ፣ አብሮን አለ። ስለዚህ ያንን ነገር ማለፍ ይጠበቅብናል ነው። እንግዲህ መልካሙን ገድል ተጋድለን እስከ መጨረሻው ድረስ ተጋድለን ቅድም እንዳልኳችሁ የሩጫው መጨረሻ ሰዓት አገልግሎታችንን በምንፈጽምበት ሰዓት ወደኋላ ብናፈገፍግ እግዚአብሔር ፊት ጀምሬ ነበረ የምንልበት ነገር የለም።
እግዚአብሔር ፊት የሚያደርሰን። አሁን አንድ የቤተክርስቲያን አገልጋይ ጀምሮ ቤተክርስቲያን ተክሎ አገልግሎቱን አድርጎ መጨረሻ ላይ አገልግሎቱ ፍሬ ከማየቱ በፊት ቢያቆም አገልግሎቱ በእግዚአብሔር ፊት ዋጋ የለውም። ሩጫዬን ጨርሻለሁ የሚያስብል ድፍረት የለውም። እግዚአብሔር ፊት ሲቀርብ ሩጫዬን ጨርሻለሁ ማለት መቻል አለበት። እንደዚህ አይነት ድፍረት ማግኘት አለብን እላለሁ። እንግዲህ ዛሬ በውስጥ ያስቀመጠው ጌታ ይሄንን ነው እና በውስጣችሁ ትንሽም ነገር ignite ካደረገ፣ ጥያቄ እንድትጠይቁ ካደረገ እግዚአብሔር፣ ብዙ ሰዓት በጌታ ፊት ሆኜ ነበረ። ስለዚህ ቀን ሳስብ ውስጤ የሞላው ነገር ይሄ ነው እና ጌታ የፈለገው ይሄ ነው ብዬ አስባለሁ። ውስጣችን ምንድን ነው የሚቀጣጠልብን ነገር፣ እንደ ራእይ የምናየው ነገር ትንሽ አገልግሎትም ሊሆን ይችላል። ቤተ ክርስቲያን ውስጥ ማገልገል፣ ጽዳት ማጽዳት፣ ወይ ወረቀት መጻፍ፣ በተለያዩ ነገሮች ማገዝ ሊሆን ይችላል። ግን ያንን ነገር በአግባቡ መስራት መቻል አለብን። ያኔ እግዚአብሔር ፊት በድፍረት መቆም እንችላለን። እግዚአብሔር የሰጠኝን ስራ ጨርሻለሁ፣ የሰጠኝ ስራ ይሄ ነበረ፣ አከበርኩ ማለት እንችላለን። ጌታ ይባርካችሁ። እንጸልይ እንጸልይና እንጨርሳለን። ሃሌሉያ።